ሰላም ቅዱሳን፣ እንደምን ሰነበታችሁ? እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ዛሬ እንግዲህ ጌታን እናመልከዋለን፣ ወደ እሱም እንጮዋለን። እግዚአብሔር ታላቅ አምላክ ነው። የረዳንን አምላክ እናመሰግናለን። እግዚአብሔር በሕይወታችን ዘመን ሁሉ እየሰራ ስለሆነ ደግሞም ስለሚሰራ እግዚአብሔር የተባረከ ይሁን። ቃል ላካፍላችሁ ነው በዚህ ስፍራ የቆምኩት። ካካፈልኩኝ በኋላ ወደ ጸሎት እሄዳለሁኝ። እግዚአብሔር እንግዲህ የሚሰራውን ይሰራል። ክብር ለኢየሱስ ይሁን። ይህንን ፕሮግራም ስጀምር በቃ ጸልይ ነበርና እግዚአብሔር ቃል ሰጠኝ። ምንድነው እግዚአብሔር የሚፈልገው፣ የልቡ ሀሳብ ምንድነው እያልኩኝ ከራሴ ጋር እንነጋገር ነበርና እግዚአብሔር የሚፈልገው ወደ እኔ ተመለሱ፣ ወደ እሱ እንድንመለስ ይፈልጋል። እና እንዴት ነው የምንመለሰው? እግዚአብሔር የሚፈልገው አሁን ሀሳቡ ምንድን ነው? Ultimate goal ኡ ምንድን ነው? ለህዝቡ የሚያስተላልፈው ድምፅ ምንድን ነው ብዬ ከራሴ ጋር እየተማከርኩ ደግሞም የጌታን መንፈስ ለመስማት ስሞክር ያገኘሁት ድምፅ፣ የተሰማኝ ስሜት ምንድን ነው? ወደ እኔ ተመለሱ የሚል ድምፅ ነው በውስጤ ያለው። ክብር ለኢየሱስ ይሁን። ወደ እግዚአብሔር መመለስ ደግሞ በእርግጥም በእውነት መልካም ነገር ነው። ወደ እግዚአብሔር ስንመለስ የእግዚአብሔርን ሀሳብ ስለምናገኝ በነገር ሁሉ successful እንሆናለን። በነገር ሁሉ እግዚአብሔር ያየልን ነገር ላይ መግባት እንችላለን ማለት ነው። እና ምንድን ነው ወደ እግዚአብሔር መመለስ ስንል የኛ የሆነውን ሀሳብ ሁሉ በመጣል፣ ክብር ለኢየሱስ ይሁን፣ የእግዚአብሔር የሆነውን ሀሳብ በመያዝ ከእግዚአብሔር ጋር በመኖር ወደፊት እግዚአብሔር ወዳሰበልን ወዳየልን ነገር መግባት ማለት ነው። በመጽሐፍ ቅዱስ ውስጥ በጣም የሚያስደንቀኝ ነገር ሰዎች እንዴት ነው ወደ እግዚአብሔር ሀሳብ የሚገቡት ስል በንስሐ ነው። እና ከመጽሐፍ ቅዱሳችን ክፍል ውስጥ በጣም በሕይወቴን የነካኝ ነገር ቢኖር ምንድን ነው ካላችሁኝ የትንቢተ ዮናስ ላይ ያለው ቃል የነነዌ ሕዝቦች ታሪክ ነው። እና የነነዌ ሕዝቦችን ታሪክ ስንመለከት በጣም ያስደንቃል ወገኖች ሆይ። ለምን መሰላችሁ ያስደንቃል እምላችሁ? የነነዌ ሕዝቦች ሀሳቡን ስለምታውቁት ዝም ብዬ ልናገር ብዬ ነው። ዮናስ ወደዚህ ስፍራ በሚሄድበት ሰዓት፣ በሚሄድበት ጊዜ እነዚህ ህዝቦች ከእግዚአብሔር ጋር ጥል ያደረጉ ህዝቦች ናቸው እና የማይመችን ህይወት የሚኖሩ ናቸው። እግዚአብሔር ያዘነበት ህዝብ ነው። እና ዮናስ ግን ወደዚህ ቦታ አልሄድም በማለት ዋጋ ከፍሎ ገንዘቡን አውጥቶ ይሸሽ ነበረ። እና እግዚአብሔር ደግሞ በጣም የሚገርመው ያው እንደምታውቁት ታሪኩን ምን አደረገ? አሳን አዘጋጀና በውሃ ውስጥ ሰዎች እንዲጥሉት አድርጎ በአሳ ነባሪው ውስጥ ከገባ በኋላ ወደ እግዚአብሔር ሲጸልይ መልሶ እዛ ምድር ላይ አሳ ነባሪው እንዲተፋው ሲያደርግ እንመለከታለን። ከዛ በኋላ የነነዌ ከተማ ውስጧን ዞሮ እንኳን ለመጨረስ 3 ቀን ያክል ጊዜ ይፈጅ ነበረ። ምክንያቱም በጣም ሰፊ እንደሆነች ነው የምንመለከተው ማለት ነው። ነገር ግን ወደ ከተማይቱ የአንድ ቀን ጉዞ ካደረገ በኋላ ምን አደረገ? ንስሐ ግቡ አለ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ታዞ ማለት ነው። ዮናስም ወደ ከተማይቱ ገብቶ ይላል ምዕራፍ 3 ቁጥር 4 ላይ የመጀመሪያውን ቀን ከተጓዘ በኋላ ነነዌ በ40 ቀን ውስጥ ትገለበጣለች፣ በ3 ቀን ውስጥ ይላል በሌላኛው የመጽሐፍ ቅዱስ እንትን ላይ ብሎ አዋጅ አወጀ ይላል። የነነዌ ሰዎች የእግዚአብሔርን አመኑ፣ ጾምንም አወጁ፣ ሰዎቹ ሁሉ ከትልቁ እስከ ትንሹ ማቅ ለበሱ ይላል። ክብር ለኢየሱስ ይሁን። በጣም ነው የሚገርመኝ። ለምን እንደሚገርመኝ እነግራችኋለሁ። ህዝቡ entirely ነው፣ ወንዶች፣ ሴቶች፣ ህፃናቶች፣ እንስሳቶች እንኳን ሳይቀሩ ማለት ነው።
እና በጣም የሚያስደንቀኝ ነገር ምንድን ነው ካላችሁኝ፣ ሁሉ መስማቱ ያስደንቀኛል። እግዚአብሔርም ዛሬ ወገኖች ሆይ በምድራችን ላይ የሚሆነውን ነገር ስንመለከት በኢትዮጵያ ላይ እስከ ዛሬ ድረስ ሆኖ የማያውቅ የተተረማመሰ ነገር ነው የምንመለከተው። በቤተ ክርስቲያን ውስጥ እንደዚህ ያለ ነገር ነው የምንመለከተው። ለምን ግን ይሄ ደረሰብን ብዬ ሳስብ የእግዚአብሔር ቃል የሆሴ ምዕራፍ 6 ላይ ያለ ቃል ወደ እኔ መጣ። ምንድን ነው የሚለው? እዚህ ላይ ያለው የእግዚአብሔር ቃል ወደ እኔ እሱ ሰብሮናልና እርሱ ይጠግነናል፣ ኑ ወደ እግዚአብሔር እንመለስ ይላል። ክብር ለኢየሱስ ይሁን። ይሄንን ነገር ማለፍ የምንችለው እንደ ነነዌ ሕዝቦች ያለ ልብ ሲኖረን ነው። የውላችሁ ምናልባት እኔ ስናገር ላይመቻችሁ ይችላል። ነገር ግን የግድ ነው። እንደ ነነዌ ሕዝቦች ያለ ልብ ያስፈልጋል ወገኖች ሆይ። መልእክትን measure ልናደርግ ልንሰፍረው ወይንም ደግሞ ልናጣጥለው አይገባም። ከሰማን እንጠቀምበታለን ወገኖች ሆይ። ስለዚህ የነነዌ ሕዝቦች ምን ሆኑ ማለት ነው? እግዚአብሔር ቁጣውን እንዲያነሳላቸው ሆነ ማለት ነው። ምክንያቱም ሁሉም ምን አደረጉ? በእግዚአብሔር ፊት ማቅ ለብሰው ወደቁ ይላል። እግዚአብሔር እንድንመለስ ስለሚፈልግ ማለት ነው። ስለዚህ እግዚአብሔር እየተናገረን ያለው ምንድነው? ሐሳቤ ከሐሳባችሁ ጋር አንድ አይደለም። So ምን እናድርግ? ኑ ወደ እግዚአብሔር እንመለስ። እርሱ ሰብሮናል፣ እርሱም ይጠግነናል። እሱም አቁስሎናል፣ እርሱም ይፈውሰናል። ሆሴ 6 ምዕራፍ 6 ቁጥር 1 ላይ ለምን እንደዚህ ሆነብን ካልን የኛ ሐሳብና የእግዚአብሔር ሐሳብ በፍጹም የተለያየ ነው። ኢሳይያስ 55 ላይ እንደሚናገረው ሰማይ ከምድር ከፍ እንደሚል እንደዚሁ ሐሳባችሁ ከሐሳቤ እንዲሁ ከፍ ያለ ነው ይላል። የኔ ያልሆነውን ሐሳብ ትከተላላችሁ፣ የኔ ያልሆነውን ነገር ታደርጋላችሁ። ስለዚህ ምን ሆነናል? ተራርቀናል፣ በጣም gap አለ ይላቸዋል እስራኤላውያኖችን። ዛሬም ወገኖች ሆይ በቤተ ክርስቲያንና በእግዚአብሔር መካከል ያለው gap እግዚአብሔር አይፈልገውም። እግዚአብሔር የሚፈልገው ተጠጋግተን እግዚአብሔርን በኑሯችን እንድናስገባው፣ በልባችን እንድናነግሰው፣ እግዚአብሔርን በነገር ሁሉ እንድናስቀድመው፣ በእያንዳንዱ ነገራችን ውስጥ እሱ መሪ እንዲሆን እግዚአብሔር ይፈልጋል። በ gap ና በርቀት እግዚአብሔር መኖር አይፈልግም። እግዚአብሔር መኖር የሚፈልገው በቤቱ ውስጥ ነው። ቤቱ ደግሞ ማን ነው ካላችሁ እኛ ቅዱሳን ነን ወገኖች። በሌላ መልኩ ይሄንን ሰፋ አድርገን ስንመለከተው በምድራችንም እንደዚህ ያለ ችግር ውስጥ የወደቅነው ምንድን ነው ካላችሁኝ ቤተ ክርስቲያን ወደ እግዚአብሔር አልተመለሰችም። ቤተ ክርስቲያን ስትመለስ ሕዝብ ይመለሳል። ስለዚህ ወገኖች ሆይ ወደ እግዚአብሔር እንድንመለስ እግዚአብሔር ስለሚፈልግ ራሳችንን humble እንድናደርግ በድለናል ብለን እንድናስተካክል ጌታ ይጠይቀናል። ምክንያቱም እዚሁ ኢሳይያስ መጽሐፍ ላይ ምዕራፍ 30 ላይ ሄደን ስንመለከት እግዚአብሔር እንዲህ ነው የሚለን፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ትበረታላችሁ። እናንተ ግን ይህንን አላደረጋችሁም፣ ደግሞም አይሆንም፣ በፈረስ እንሸሻለን አላችሁ፣ ስለዚህ ትሸሻላችሁ፣ ደግሞም በፈጣን ፈረስ እናመልጣለን አላችሁ፣ ስለዚህ አሳዳጆቻችሁም ፈጣን ይሆናሉ። ወገኖቼ ከመጣብን ነገር ማምለጥ የምንችለው እግዚአብሔር ሐሳብ ውስጥ በመግባት እንጂ የእኛን ሐሳብ ይዘን ጭልጥ ብለን በመሄድ አይደለም። በዚህ ነገር እናመልጣለን ብለን በመመካከር አይደለም። ብዙ ምክሮችን የሰው ሐሳቦችን በመያዝ አይደለም። በሰዎች ክንድ ላይ በመደገፍ አይደለም። ስለዚህ ወደ እግዚአብሔር እንድንመለስ፣ ወደ እሱ ሐሳብ እንድንገባ፣ በእሱ እንድንደገፍ፣ በእሱ ሐሳብ ላይ እንድንቆም እግዚአብሔር ይፈልጋል ወገኖቹ። ይህ ሲሆንልን ነው እረፍት ውስጥ የምንገባው። ይህ ሲሆንልን ነው ከእግዚአብሔር ጋር ህብረት የሚኖረን።
እንደዚህ ከሆነ ደግሞ መቼም ጥያቄን ጥያቄ ስለሚያነሳው እንዴት ሆነን ነው ታዲያ ልንመለስ የምንችለው? እንዴት ሆነን ነው ታዲያ ወደ እግዚአብሔር ሐሳብ ውስጥ መግባት የምንችለው ካልን በማዘንና በመጸጸት በእውነተኛ ልብ ወደ እግዚአብሔር ሐሳብ ውስጥ ልንመለስ ይገባል። የእግዚአብሔር ቃል ይኸውላችሁ በነህምያ 9:33 ላይ ሄደን ስንመለከት የእስራኤል ሕዝብ ወደ ምድሩ ከመመለሱ በፊት ንስሐ የገባውን እናገኛለን። ምንድን ነው የሚለው? በደረሰብን ሁሉ አንተ ጻድቅ ነህ፣ እኛ ግን በደለኞች ነን። አንተ ግን ትክክለኛ ነህ፣ ትክክለኛ ነገርን አደረግህ። ነገስታቶቻችን፣ መሪዎቻችን፣ ካህናቶቻችን፣ አባቶቻችን ሕግህን አልጠበቁም። ትእዛዞችህን ወይም የሰጣቸውን ማስጠንቀቂያ አልሰሙም። በገዛ መንግስታቸው በሰጣቸው ታላቅ በጎነትና በፊታቸውም ባዘጋጀህላቸው ሰፊና ለም ምድር እንኳን አንተን አላገለገሉም። ከክፉ መንገዳቸውም አልተመለሱም። እነሆም ዛሬ ባሮች ነን። አባቶቻችን ፍሬዋን በረከቷን እንዲበሉ በሰጣቸው ምድር ባሮች ነን። ከኃጢአታችን የተነሳ የተትረፈረፈው መከራ ሲሳይ የሆነው በላያችን ላይ ላስቀመጥካቸው ነገስታት ነው። እነርሱም ደስ እንዳሰኛቸው በሰውነታችን በቀንድ ከብቶቻችን ላይ ያዛሉ፣ እኛም በታላቅ ጭንቀት ውስጥ እንገኛለን ብለው ወደ እግዚአብሔር ጮኹ። እውነት ነው። እኛ ነን የበደልን፣ እኛ ነን ከመስመር የወጣ ነው። ከመስመር ደግሞ ከመውጣታችን የተነሳ በባዕዳን ሕዝብ ላይ፣ በባዕዳን ነገስታት ላይ፣ በእነሱ እጅ ላይ ወድቀናል። እኛ ልንኖርበት፣ እኛ ልንባረክበት፣ እኛ በደስታ ልንኖርበት የሰጠህንን ነገር ግን እነሱ እየተደሰቱበት ነው። ባዕዳኖች እየተደሰቱበት ነው። ለምን? ካለመታዘዛችን ከአመፃችን የተነሳ ጉልበታችን እየተበላ ነው። ነገስታቶችን፣ አባቶቻችን፣ ካህናቶቻችን ለአንተ ሰሚ ስላላደረጉ፣ ለአንተ ስላልታዘዙ የመጣብን እንደሆነ እናውቃለን ብለው ይሄንን ልባቸውን እያፈሰሱ በአምላካቸው ፊት ሲሆኑ እንመለከታቸዋለን። ለምን? በፍጹም ትህትና በፍጹም ጸጸት ወደ እግዚአብሔር ሲመለሱ እንመለከታለን። ወገኖቼ እውነተኛ ንስሐ የውላችሁ በማንም ሰው ግፊት አይመጣም። በማንም ሰው ምክር አይመጣም። እውነተኛ ንስሐ ግን እኛና እግዚአብሔር ብቻ deal የምናደርገው ነገር ነው። እንደዚህ ስናደርግ ነው ወደ እግዚአብሔር በትክክለኛ መንገዱ መመለስ የምንችለው። ወገኖቼ ዛሬ ለቤተ ክርስቲያን በምድራችን ላይ ለሚሆነው ነገር ሁሉ በእውነተኛ ንስሐ እንደገና ገብተን ካላስተካከልን ነገሩ እንደዚህ የሚሄድ እንዳይመስለን። አይሄድም ነገሩ እንደዚሁ። ታዲያ እንደዚህ ያለ እውነተኛ ንስሐ እንዴት ነው መጀመር የምንችለው ካልን፣ አንደኛ የውላችሁ ዝግጅት ያስፈልገዋል። እመጣበታለሁ ለምን እንደዚህ እንደምል። ሁለተኛ ትህትና ያስፈልገዋል። ሶስተኛ እርምጃ ያስፈልገዋል። ይህንን ያልኩበት ምክንያት ሉቃስ 15 ከ19 እስከ 23 ያለውን ቃል ስንመለከት፣ ያ የጠፋ ልጅ ታሪክን ስንመለከት፣ ልብ በገዛ ጊዜ አለ የእግዚአብሔር ቃል ሲናገር፣ ልብ በገዛ ጊዜ እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎት እኔ ግን እዚህ በረሃብ ልሞት ተቃርቤያለሁ አለ። ተነስቼ ወደ አባቴ ቤት ልሂድ አለ። እንዲህ ልበለው አለ፣ አባቴ ሆይ በሰማይና በአንተ ፊት በድያለሁ። ከእንግዲህ ልጅህ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮችህ እንደ አንዱ ቁጠረኝ። ስለዚህም ተነስቶ ወደ አባቱ ቤት ሄደ። ነገር ግን እርሱ ገና ከሩቅ ሳለ አባቱ ለይቶ ራራለት፣ ወደ እርሱም እየሮጠ ሄዶ አቅፎ ሳመው ይላል። ክብር ለኢየሱስ ይሁን። ልጁም አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅህ ተብዬ ልጠራ አይገባኝም አለ። እንደዚህ ያሉ ቋንቋዎችን ለመናገር የሚያስፈልገው ምንድን ነው ካላችሁኝ፣ ዝግጅት ነው አንዱ፣ ትህትና ነው።
በሌላ መልኩ ደግሞ action መውሰድ ያስፈልጋል። ይኸውላችሁ ይህንን ብላቴና ማንም አይደለም ወደዚህ ሐሳብ ውስጥ ያስገባው። ነገር ግን ወደ ልቡ በተመለሰ ጊዜ የሆነለት ጉዳይ ነው። ወገኖቼ እኛም ዛሬ መመለስ አለብን። ወደ ልባችን መመለስ አለብን። ያጠፋነውን ነገር ማስተካከል አለብን። እግዚአብሔር በተሰበረ ልብ፣ ባዘነ ልብ፣ በሚመለስ ልብ መስራት ይፈልጋል ወገኖቼ። እግዚአብሔር መልካም ነው። ለምንድን ነው እግዚአብሔር ወደሱ እንድንመለስ የሚፈልገው ብለን ብንጠይቅ፣ እግዚአብሔር ወደሱ እንድንመለስ የሚፈልግበት ዋናውና ትልቁ ነገር ምንድን ነው? ወደሱ ተመልሰን በሕይወት እንድንኖር ነው። ሁል ጊዜ ንስሐ በሚደረግበት ሰዓት አንድ የሚከተል ሌላ ክብር አለ ወገኖች ሆይ። በመጽሐፍ ቅዱሳችን ላይ በብዙ አቅጣጫ ስንመለከት ማለት ነው። በኢዩኤል መጽሐፍ ላይ ሄደን ስንመለከት ምዕራፍ 2 ላይ ኑ ተመለሱ ይላል እግዚአብሔር። እንዴት ነው የሚመለሱት? እስቲ እንመለከተዋለን። ክብር ለኢየሱስ ይሁን። ተመለሱ። ከመመለስ በኋላ ምን ስላለ? በረከት ስላለ። ምን ይላቸዋል? ምዕራፍ 2 ላይ ሄደን ስንመለከት ኢዩኤል ላይ በጽዮን መለከትን ንፉ፣ በቅዱሱ ተራራይም የማስጠንቀቂያውን ድምፅ ስሙ፣ በምድሪቱም የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን ቀርቧልና እርሱም በደጅ ነው። ይህም የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። የንጋት ብርሃን በተራሮች ላይ እንደሚወጣ ኃያልና ብዙ ሰራዊት ይመጣል። ከጥንት እንዲህ አይነት ከቶ አልነበረም፣ በሚመጡትም ዘመናት እንዲህ አይነት ከቶ አይሆንም ካለ በኋላ ልባችሁን ቅደዱ። ቁጥር 12 ላይ ሄደን አሁንም ቢሆን በጾምና በለቅሶ በሐዘንና በፍጹም ልባችሁ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ መሐሪና ርኅሩህ ከቁጣውም የዘገየና ፍቅሩ የበዛ ክፉ ነገርን ከማምጣትም የሚታገስ ነው ይላል። ክብር ለኢየሱስ ይሁን። ከዛ በኋላ ታውቃላችሁ፣ ከዚህ በኋላ የሚሆነውን ነገር ስንመለከት በላይኛውም በታችኛውም በረከት እግዚአብሔር ሲጎበኛቸው እንመለከታለን። እንዴት ነው የሚጎበኛቸው? አንበጣውና ኩብኩባውን የመጣባቸውን ክፉ ነገር ሁሉ እግዚአብሔር ሲያነሳውና ምድሪቷን ሲፈውስ እንመለከታለን። ይሄ ብቻ አይደለም ወገኖቼ። ከዛ በኋላ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለኋል። ከተመለስን የውላችሁ የሚሆንን ነገር ልንገራችሁ። ከተመለስን ሰክሰሳችን የሚሆነው እንደዚህ ነው። ሐዋርያቶች እኛ ሁሉን ትተን ተከተልን፣ ለመሆኑ ምንድነው የሚተርፈን ብለው በጠየቁት ሰዓት፣ ጴጥሮስ በጠየቀ ሰዓት ጌታ ኢየሱስ ክርስቶስ ምን አለ? በዚህ ምድር ሁሉም ነገር በላይ በሰማይ ደግሞ የዘላለም ሕይወት አለ። በምድራዊም በሰማያዊም ነገር ትባረካላችሁ ማለት ነው። እዚህ ኢዩኤል መጽሐፍ ላይ አሁን እንደተናገርኩት ማለት ነው። በምድሪቷ ላይ ያለውን ክፉ ነገር አነሳለሁ። ደግሞ ምን አለ? እጎበኛቸዋለሁ። እንዴት አድርጌ? በስጋ ለባሽ ሁሉ ላይ መንፈሴን አፍስሼ። ስለዚህ ንስሐ የውላችሁ እግዚአብሔርን ወደ ሕይወታችን እንድንጋብዘው ያደርገናል። እግዚአብሔርን ከጠፋንበት ነገር እግዚአብሔር ወደሚፈልገው ነገር እንድንመለስ ያደርገናል። የእግዚአብሔር እጅ እንድትመጣ ያደርጋል። እግዚአብሔር በነገሮች ሁሉ እግዚአብሔር ታላቅነቱን በሕይወታችን እንዲገልጽ ያደርገዋል። ለምን? እግዚአብሔር መልካም አምላክ ስለሆነ። እግዚአብሔር ፊቱን ወደ እኛ እንዲመለስ እግዚአብሔር የሚፈልገው ምንድን ነው? ወደ እኔ ተመለሱ እናንተም ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። እኛ ወደ እግዚአብሔር ስንመለስ እግዚአብሔር እርሱም ወደ እኛ ይመለሳል ማለት ነው። እኛ ወደ እግዚአብሔር ስንመጣ እግዚአብሔር ወደ እኛ ይመጣል ማለት ነው። ሃሌሉያ። እግዚአብሔር ወደ ቀድሞ ቅድስና ሕይወት ሊያመጣን ስለሚፈልግ እግዚአብሔር ሕዝቅያስ 36:25 ላይ እንደሚናገረው በመንፈሱ ሊቀድሰን ሊያነጻን እስራኤልን ንጹሕን ውሃ ረጫችኋለሁ፣ እናንተም ንጹሐን ትሆናላችሁ፣ ከርኩሳታችሁ ሁሉ ከጣዖቶቻችሁ ሁሉ አነጻችኋለሁ፣ አዲስን ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አሳድራለሁ፣ የድንጋዩን ልባችሁን ከእናንተ አስወግዳለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ፣ ሥርዓቴን እንድትከተሉ ሕጌን በጥንቃቄ እንድትጠብቁ አደርጋለሁ። ወደ እግዚአብሔር ስንመለስ እግዚአብሔር በሕይወታችን ከሚያደርጋቸው ትልቅ በረከቶች ምንድን ነው ካልን እግዚአብሔር መንፈሱን ይልካል። በመንፈሱ ያነጻናል። ውስጣችን ያለውን የማይረባውን ነገር ሁሉ በመንፈሱ ይጠርገዋል። በቃሉ ይጠርግና ያወጣና አዲስ ልብን ገጥሞልን ማለት ነው። ለምን ይሄንን ያደርጋል ካላችሁ ትክክለኛ ልባችን ትክክለኛ የእግዚአብሔር ቤተ መቅደስ የእግዚአብሔር ዙፋን እስከሚሆን ድረስ፣ ማንነታችን መቅደስ እስከሚሆን ድረስ ወደኛ የሚመጣው የእግዚአብሔር ሕልውና እንደዚህ እያነጻን ይሄዳል ማለት ነው። ወደ perfection እንድንገባ ያደርገናል ማለት ነው። ወገኖቼ ሆይ እግዚአብሔር ርስቱን ይፈልጋል። እግዚአብሔር ትውልዱን ይፈልጋል። እግዚአብሔር ልጆቹን ይፈልጋል። ለምን ብትሉኝ እኛ በዋጋ የተገዛነን፣ የራሳችሁ አይደላችሁ። በክብር በክርስቶስ ኢየሱስ ደም እንደተዋጃችሁ አይታውቁምን ይላል የእግዚአብሔር ቃል። ሰውነታችሁ የሕያው እግዚአብሔር ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይለናል ጴጥሮስ። እግዚአብሔር በመልእክቱ ይሄንን ነው የሚናገረው። ስለዚህ ርስቱን ስለሚፈልግ፣ ርስቱ ደግሞ እኛ ስለሆንን፣ መቅደሱ እኛ ስለሆንን፣ ከኛ ጋር መኖር ስለሚፈልግ እንድንስተካከል ይፈልጋል ወገኖች። እኔ አሁን ሳይና ስመለከት የሚገባኝ ነገር ምንድን ነው ካላችሁኝ፣ እግዚአብሔር ከቤቱ የወጣ ይመስለኛል። ማለት ከመቅደሱ ከልባችን የራቀ ይመስለኛል። ለምን? በራሳችን ሐሳብ ስለምንሄድ እንደ እስራኤል እየሆንበት ያለን ይመስለኛል። ከሐሳቡ እየወጣን ያለን ይመስለኛል። እግዚአብሔር አሁን እየተናገረ ያለው አንድ ትልቅ የሆነ ንፋስን እንደሚያመጣ፣ አንድ የእግዚአብሔር አካሄድ እንደሚመጣ ይሄንን ነው እያሰብኩ ያለሁት። ለምን ንፋስ ይመጣል? ይኸውላችሁ አሁን በእግዚአብሔር ሐሳብ ላይ ከፍ ከፍ ያለ ነገር፣ በትውልዱ ላይ ከፍ ከፍ ያለ ነገር፣ በሕይወታችን ላይ እግዚአብሔርን እንዳናይ እየሸፈነብን ያለውን ነገር በዚህ ንፋስ ሊያነሳው ያሰበ ይመስለኛል። ዘፍጥረት 8 ላይ ሄደን ስንመለከት የኖህ መርከብ ታውቃላችሁ፣ የጥፋት ውሃ በምድሪቷ ላይ ከመጣ በኋላ 150 ቀናት ሙሉ ማለት ነው። ዝናቡ እንደዛ 40 ቀንና 40 ሌሊት ከዘነበ በኋላ ምድሪቷ ተሸፍና ነበር። አሁንም ያለው ድቅድቅ የሆነ ጨለማ፣ እግዚአብሔርን ደስ የማያሰኘው ነገር፣ ነገሮችን ሁሉ እየሸፈነ፣ ቤተ ክርስቲያንን ሁሉ እየሸፈነ፣ ሐሳቧን ቋንቋዋን ሁሉ እየደበላለቀ፣ በምድራችን ላይ ያለውን ነገር ሁሉ እየደበላለቀ፣ ሕዝብ ለመንግስት ሰሚት እንዳያደርግ፣ ቅዱሳኖች ለእግዚአብሔር እንዳይገዙ የሚያደርግ ኃይለኛ የሆነ ነገር እንዳለ እመለከታለሁ። ነገር ግን እግዚአብሔር ከተመለስን ንፋስ ይልካል። እና የኖህን መርከብ ስንመለከት 150 ቀን ዝም ብላ ትሽከረከር ነበረ፣ የምታርፍበት ነገር አጥታ ትዞር ነበረ ይላል። እግዚአብሔርም ዛሬ እያንዳንዳችንን እየመጣ check እያደረገን ነው። መቅደሱን ማረፊያውን እየፈለገ ያለ ይመስለኛል ወገኖች። ስለዚህ ከዛ ከ150 ቀን በኋላ ምን አደረገ እግዚአብሔር? ኃይለኛ ንፋስን አስነሳ ይላል። ክብር ለኢየሱስ ይሁን። መርከቢቷ የምታርፍበትን ቦታ ለማዘጋጀት ኖህና family ዎቹ የሚያርፉበትን የሚረግጡበትን ቦታ ለማዘጋጀት ያንን ንፋስ እንደለቀቀ እንመለከታለን። ንፋሱም ውሃውን አንስቶ በአራራት ተራራ ላይ መርከቢቷ እንድትቀመጥ ተደረገ። ኖህም እርግቢቱን አውጥቶ ላካት ይላል። መስኮቱንም ከፈተና አውጥቶ ላካት ይላል። እርግቢቱም ዞራ ዞራ ማረፊያ ስላጣች ተመልሳ ወደ መርከቡ መጣች ይላል። እግዚአብሔር እየዞረ እየዞረ መቅደሱን እንዳያጣ ልንጠነቀቅ ያስፈልጋል ወገኖች። ለምን እኛ ማደሪያዎቹ ነን? ለምን እኛ ቤቶቹ ነን? ቤቱን ማግኘት ይፈልጋል። ማረፊያውን ማግኘት ይፈልጋል። ከዛ እንደገና አሁንም ለአንዴ ለሁለቴ ከላካት በኋላ ለሶስተኛም ላካት ይላል። እርግቢቷም ከሄደች በኋላ ዞራ ግን ምን ይዛ መጣች? የወይራ ልምላሜን ይዛ መጣች። ከዛም በኋላ ድጋሜ ሲለቃት ማረፊያ ስላገኘች በዛው ቀረች። ክብር ለኢየሱስ ይሁን። እግዚአብሔር ተመልሶ መጥቶ ከኛ ጋር እንዲኖር ትፈልጋላችሁ ወገኖች? በመቅደስ ውስጥ እንዲኖር ትፈልጋላችሁ? የኛ የሆነውን ነገር ሙጥጥ አድርገን እንድንጥል፣ እኛ በድለናል ብለን ወደ እሱ እንድንመለስ፣ እኔ ጋ ያለው ሐሳብ አይጠቅመኝም፣ እኔ ጋ ያለው ሐሳብ ካንተ ሐሳብ ጋር አይሄድም፣ ነገር ግን ጌታ ሆይ አንተ ሐሳብ ውስጥ እገባለሁ። እንደዛ ወደ አባቱ ወደ ተመለሰው ልጅ በመጸጸት እንደ እስራኤላውያኖች በነህምያ 9:33 ላይ እንደተናገርኩት አንተ ትክክል ነህ፣ እኛ ግን ትክክል አይደለንም። ስለዚህም ይሄ በደል አድርገናል፣ ይሄም ችግር ገጥሞናል ብለን ወደ ሐሳቡ መመለስ ያስፈልጋል ወገኖች። ወደ እርሱ ሐሳብ ስንመለስ እኛ ውስጥ አለን የምንለውን፣ profession ነው የምንለውን፣ መልካም ነገር ነው የምንለውን ከውስጣችን መጣል ስንጀምር፣ ሙጥጥ አድርገን ስናራግፍ፣ በዮሐንስ ወንጌል ምዕራፍ 2 ላይ በዛ በቃና ዘገሊላ ሰርግ ላይ ያለው ወይን ጠጅ በ professional የተጠመቀው ለሰርገኞች ሁሉ ታድሎ ታድሎ በመጨረሻ ላይ ሲያልቅ እግዚአብሔር አዲስን ነገር አመጣላቸው። በጣም የሚጣፍጠውን፣ በጣም መልካም የሆነውን፣ ከዚህ በፊት ያልጠጡትን የወይን ጠጅ ጌታ ኢየሱስ ክርስቶስ በቃሉ ሲያመጣ እንመለከታለን። ዛሬም እግዚአብሔር ሊያደርግ የሚፈልገው ነገር ምንድን ነው ካላችሁኝ፣ የኛ የሆነውን ነገር እንድንጨርስ የእግዚአብሔር የሆነው ነገር እንዲጀምር ይፈልጋል። ወገኖቼ ሆይ፣ የኛ የሆነውን ነገር ጨርሰን እግዚአብሔር የራሱ የሆነውን ነገር በውስጣችን እንዲያመጣ ከፈለግን ወደ ጌታ እንመለስ። ክብር ለኢየሱስ ይሁን። እጸልያለሁ። እግዚአብሔር አምላኬ ሆይ፣ እግዚአብሔር መድኃኒቴ ሆይ፣ በጌታ በኢየሱስ ስም እግዚአብሔር አምላኬ ሆይ እንደ ቃልህ እጸልያለሁ። ጌታዬና አምላኬ ሆይ መልሰን እንመለሳለን። የኔ ጌታ የዘላለም አምላክ ሆይ ስትናገረን እንሰማሃለን። የኔ ጌታ በነገር ሁሉ ከራቅንበት እግዚአብሔር አምላክ አቅጣጫን ከሳትንበት ነገር ላይ እግዚአብሔር ሆይ እያወጣህ እግዚአብሔር አምላክ ወደ ራስህ ሐሳብ እንድታስገባን ጌታ፣ ፍጹም ትህትናን እንድትሰጠን ጌታ፣ ፍጹም ዝግጅትን እንድትሰጠን ጌታ፣ ማስተዋልን እንድትመልስልን ጌታ በጌታ በኢየሱስ ስም እንለምንሃለን። እኔ ጌታ የዘላለም አምላክ ንፋስህ እንዲመጣ እግዚአብሔር አምላክ ለእኛም የማይጠቅመውን ለትውልዳችን የማይጠቅመውን እግዚአብሔር አምላክ ለስምህ የማይጠቅመውን ነገር ሁሉ በጌታ በኢየሱስ ስም እግዚአብሔር ሆይ እንዲነሳ እንለምንሃለን ጌታ። በኢየሱስ ስም ይነሳልን ጌታ። በኢየሱስ ስም ይነሳልን ጌታ። እግዚአብሔር አምላክ ሆይ ሐሳብ ከሐሳባችን ጋር እግዚአብሔር አምላክ ሆይ የራቀበትን gap የፈጠረበትን ክፍተት ሁሉ እግዚአብሔር አምላክ ሆይ አንተ ወደ እኛ ተመልሰ እኛም ወደ አንተ ተመልሰን እግዚአብሔር አምላክ ሆይ እንዲገጥም በኢየሱስ ስም እንጸልያለን ጌታ። የዘላለም አምላክ ከሐሳብህ የሚያርቀን፣ ከትምህርትህ የሚያርቀን፣ እግዚአብሔር አምላክ ከሚከፋፍለን፣ እግዚአብሔር አምላክ ከማንኛቸውም ከሰው ትምህርት፣ ከሰው ምክር፣ ከሰው ሐሳብ ጌታዬና አምላክ ትውልድህን እንድትለየው እኔ በኢየሱስ ስም እጸልያለሁ ጌታ እግዚአብሔር አምላክ። ነገር ግን ወደ አንተ ትምህርት፣ ወደ አንተ ሐሳብ፣ ወደ አንተ እግዚአብሔር አምላክ ሆይ ወደሚጣፍጠው እግዚአብሔር አምላክ ሆይ ወደ መንፈስ ቅዱስ ደስታ፣ ወደዛ እልህና እግዚአብሔር አምላክ ሆይ እንድትመልሰን እንለምንሃለን ጌታ። መልሰን እንመለሳለን። መልሰን የኔ ጌታ፣ በፍጹም ትህትና ለመን መልሰን የኔ ጌታ። ሕይወታችንን እግዚአብሔር አምላክ አጥራ የኔ ጌታ። የዘላለም አምላክ ጌታ እንደፈለገን እግዚአብሔር አምላክ እንዳንወጣ እንዳንገባ፣ ነገር ግን የዘላለም አምላክ በቃልህ እንድንወጣ በቃልህ እንድንገባ መሪ የሆነውን ያሳዘነውን መንፈስ ቅዱስ ጌታ እንደገና መታዘዝ እንድንጀምር በሕይወታችን መሪ እሱ እንዲሆን እግዚአብሔር ሆይ በሕይወታችን ጌታዬና አምላኬ ሆይ ለውጥ እንዲሆን እግዚአብሔር አምላክ መሰራት እንዲሆን እግዚአብሔር አምላክ አንተ መፍራት እንዲሆን በኢየሱስ ስም ለመንህ እኔ ጌታ። የዘላለም አምላክ በምድራችን ላይ ያለውን እግዚአብሔር ሆይ በቋንቋ ያለውን መከፋፈል፣ በዘር ያለውን መከፋፈል እግዚአብሔር አምላክ ክፋት ሁሉ እግዚአብሔር አምላክ እዛ ምድር ላይ ያለው እዚህ ቤተ ክርስቲያን ውስጥ እንዳይመጣ በኢየሱስ ስም እንጸልያለን ጌታ። በኢየሱስ ክርስቶስ ጌታ ስም እግዚአብሔር አምላክ ሆይ ከመቅደስህ እንዲወጣ ክፋት ሁሉ እንዲወጣ ክፋት ሁሉ እንዲወጣ በኢየሱስ ስም እግዚአብሔር አምላክ ሆይ መንፈስ ቅዱስ ሆይ ንፋስን እንድትልክ እኔ በኢየሱስ ስም እጸልያለሁ። አልታይ ያለው የእግዚአብሔር ክብር እግዚአብሔር አምላክ ሆይ አልታይ ያለው የእግዚአብሔር ሐሳብ እግዚአብሔር አምላክ ሆይ ስፍራ ሁሉ ጌታዬና አምላክ ሆይ በዚህ ንፋስ እንዲወገድ በኢየሱስ ስም እንጸልያለን ጌታ። የዘላለም አምላክ በመመለስና በማረፍ ትድናላችሁ ተብሎ እንደተጻፈ የማይመለስ ትውልድ እንዳይኖር፣ የማያርፍ ትውልድ እንዳይኖር፣ እግዚአብሔር አምላክ ፊትህን የማይፈልግ ትውልድ እንዳይኖር፣ የማይታዘዝ ትውልድ እንዳይኖር የዘላለም አምላክ አሁንም ጌታዬና አምላክ ጊዜው ገና እግዚአብሔር አምላክ እድሉም ገና ስለሆነ እግዚአብሔር ሆይ ሰው ሁሉ ወደዚህ ሐሳብ ውስጥ እግዚአብሔር ሆይ ሁሉም እንዲገባ በኢየሱስ ስም ጸለይን የኔ ጌታ። በኢየሱስ ስም መልሰን፣ በኢየሱስ ስም መልሰን፣ በኢየሱስ ስም መልሰን ጌታ። መልሰን እንመለሳለን። አንጻን እንነጻለን ጌታ። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ የኔ ጌታ እግዚአብሔር አምላክ ኃጢአታችሁን ብትናዘዙ ተብሎ እንደተጻፈ የኔ ጌታ ትውልድ ሁሉ እግዚአብሔር አምላክ በትህትና እንዲመለስ በቃል እንዲመለስ እግዚአብሔር አምላክ ወደ ሐሳብህ እንዲገባ በኢየሱስ ስም ለመን የኔ ጌታ። ፈውሰን፣ ፈውሰን፣ በጌታ በኢየሱስ ስም ፈውሰን፣ በጌታ በኢየሱስ ስም ፈውሰን፣ በጌታ በኢየሱስ ስም ፈውሰን ጌታ። በጌታ በኢየሱስ ስም ፈውስ ይሁን ጌታ። በጌታ በኢየሱስ ስም መታጠብ ይሁን ጌታ። በጌታ በኢየሱስ ስም እግዚአብሔር አምላክ ሆይ ከነገሮች ሁሉ መላቀቅ ይሁን ጌታ። በኢየሱስ ክርስቶስ ጌታ ስም ካንተ ጋር መጣበቅ እንዲሆን እኔ በኢየሱስ ስም እጸልያለሁ። አምላኬ ሆይ ምሕረት አድርግልን፣ ምሕረት አድርግልን በኢየሱስ ስም፣ ምሕረት አድርግልን በኢየሱስ ስም፣ ምሕረት አድርግልን በኢየሱስ ስም፣ በኢየሱስ ክርስቶስ ስም ምሕረት አድርግልን ጌታ። እግዚአብሔር አምላክ ሆይ የቤትህ ነገር የቤትህ ቅናት እግዚአብሔር አምላክ በትውልዱ ላይ እንዲመለስ፣ ወደ ሐሳብህ እንዲመለስ፣ ወደ ረፍትህ እንዲመለስ፣ ወደ ዕቅድህ እንዲመለስ፣ ወደ መዳን እንዲመለስ፣ ወደ ሕይወት እንዲመለስ በኢየሱስ ስም ለመን ጌታ። ይህንን ስለምታደርግልን ተባረክ። ይህንን ስለምናይ ተባረክ። በሕይወታችን ዘመን ጌታ ይሄ ስለሚበዛልን ተባረክ። እግዚአብሔር አምላኬ ሆይ ያየኸው ነገር ላይ የተመለከትከው ነገር ላይ እግዚአብሔር አምላኬ ይሁን ያልከው ነገር ላይ እግዚአብሔር አምላኬ ሆይ ነገሮችን ሁሉ ጌታ ሆይ እቅዳችንን ሁሉ ጌታ ሆይ ሐሳባችንን ሁሉ ጥለን ጌታ ሆይ ወደዚህ ሐሳብ ውስጥ እግዚአብሔር ሆይ እንድትነዳና እንድታስገባ ለመን የኔ ጌታ። ጌታ ሆይ ተባረክ።
በነገር ሁሉ ከፍ በል፣ ሕዝብህን ባርክ፣ የቃል ደጆች ይከፈቱልን። የዘላለም አምላክ በሐሳብ ላይ አቁመን፣ የአንተ ሐሳብ ትፈጸምብን። ከጥላትና ከክፉ ምክር ሁሉ አስጥለን። ስለ ሰማህን ተባረክ። በኢየሱስ ክርስቶስ ጌታ ስም ጸለይ፣ አሜን።